إنا لله وإنا إليه راجعون. كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። የዋሁ ጨዋው ሰው አክባሪ ወንድማችን ማሜ ኮቻ ትላንትና እዚህ በምኖርበት ሳውዲ አረቢያ ሪያድ ከተማ ላይ በድንገተኛ አደጋ ሙቷል። ወደ አኼራ ሄዷል። አላህ سبحانه وتعالى የጀነት እንዲያደርገው፣ ቀብሩን ኑር እንዲያደርግለት እመኛለሁ። ለመላው ቤተሰቡ፣ እህትና ወንድሞቹ፣ እናትና አባቶቹ እንዲሁም በ social media ለሚወዱት ወዳጆቹ በሙሉ አላህ ይሶብራችሁ፣ አላህ ይሶብረን ማለት እወዳለሁኝ። በተረፈ የእሱን ቪዲዮ የእሱን ፎቶ በተለያየ መልኩ እያቀናበራችሁ የምትለቁ እህትና ወንድሞች የእዝነትና የሐዘኔታ እንደሆነ እረዳለሁ። ሆኖም ግን በሙዚቃ በእንጉርጉሮና በተለያየ መልኩ እያቀናበራችሁ የምትለቁ እህትና ወንድሞች እባካችሁ ለአላህ ብላችሁ ላለሁ ቪዲዮውን አጥፉለትኝ። ለእሱ አይጠቅመውም። ወደ አኼራ የሄደ ወንድማችንን በሙዚቃ እያቀናበሩ መልቀቅ ለእሱ አይጠቅመውም። ለእሱ የሚጠቅመው ዱዓ እንድናደርግለት፣ ራሕመትን ከአላህ እንድንጠይቅለት ነው። ከዛ በተረፈ ደግሞ የመሐመድ እናት አላህ ይማረውና ልጄን አይኑን አይቼ መቅበር አለብኝ ስላሉ ወደ ሀገሩ ሬሳውን ለመሸኘት ርብርብ እየተደረገ ነው። በ financial በኩል እኛ የሀገሩ ልጆች ኢትዮጵያኖች፣ በየትኛውም ዓለም ያሉ ኢትዮጵያኖች ገንዘብ አዋተን ለሀገሩ ልናበቃው፣ እናቱ ጋር እንዲገናኝ ልናደርገው ይገባላለሁኝ። ከዚህ በተረፈ በየትኛውም ዓለም ያላችሁ በባንክ account ማስገባት የምትፈልጉ እዚህ ጋር ስልክ ቁጥር እዚህ የምታዩት ላይ ፎቅ ላይ የባንክ account አለ። በሱ ባንክ account ማስገባት ትችላላችሁ። ሳውዲ አረቢያ ውስጥ ያላችሁ፣ ኩዌት፣ ዱባይ እንዲሁም ደግሞ እዚህ የአረብ ሀገር ያላችሁትና ወንድሞች ደግሞ ከተቻለ ሰብሳቢ በማድረግ፣ ካልተቻለ ደግሞ እንዲሁ ወደ ሀገር አስገብታችሁ ገንዘቡን ወደዚህ አምጥተን ሬሳውን ወደ ሀገር የምናስገባበት መንገድ እያመቻችን ስለሆነ ትተባበሩን ዘንድ ጠይቃለሁ። ሁላችሁም ከመጀመሪያ comment ስር በሚገኘው የቴሌግራም ቻናል በመግባት በመቀላቀል የአቅማችሁን ታደርጉ ዘንድ ጠይቃለሁ። አላህ سبحانه وتعالى በድጋሚ ወንድማችንን ይማረው ዘንድ ሁላችሁም በዱዓ አግዙት። ለመላው ቤተሰቡ፣ እህትና ወንድሞቹ፣ እናትና አባቶቹ እንዲሁም ወዳጅ ዘመዶቹ በሙሉ መጽናናትን ሶብርን እንዲሰጣ።
إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ፣ እንግዲህ ያው አሁን ቲክቶክ ላይ እየተንሸራሸረ ያለን ነገር እያያችሁ እየሰማችሁ ይመስለኛል። ይሄ ወንድማችን መሐመድ አሊ ነው የሚለው ወይስ ማሜ ነው የሚለው በሚል ነው የምታውቁት አብዛኞቻችሁ። እኔ እንኳን ዛሬ ነው ፎቶውንም ያየሁት ማለት ነው። እና ትናንትና ወደ አኬራ ሄደ እየተባለ ነው ሪያድ ላይ በመብራት አደጋ። እናም እባካችሁን እህት ወንድሞቼ፣ ፎቶውን በሙዚቃ እያቀናበራችሁ፣ ፎቶውን ባልሆነ ነገር እያቀናበራችሁ share የምታደርጉ ሰዎች እና እንደ ሀዘን መግለጫ እያደረጋችሁ ፎቶውን የምትጠቀሙ ሰዎች፣ እንደዚህ አይነት ነገር ለማንም አይጠቅምም፣ ለሱም አይጠቅምም፣ ለእናንተም ደግሞ የሀዘን መግለጫ ሊሆን አይችልም። እባካችሁ ከእንደዚህ አይነት ድርጊት ላይ ተቆጠቡ። ከቻላችሁ የእሱ የሚጠቀምበትን account ወደ group ላይ share አድርጉትና account ኡ እንዲዘጋ አድርጉ። እሱን አላህ ይዘንለት፣ ቤተሰቦቹን ደግሞ አላህ ሰብር ያድርጋቸው እያላችሁ ዱዓ ከማድረግ ውጪ ለእሱ በሙዚቃ በተለያዩ ነገሮች የእሱን ፎቶ ማቀናበር አስፈላጊ አይደለም።
የሰው ልጅ በህይወቱ ውስጥ ብዙን ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። الموت هو انفصام الروح عن الجسد። አካል ከሩህ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة ሳዓ የሚለው በአረበኛ ቋንቋ لحظة من الزمن፣ የጊዜ ገደብ እንኳ አይቆዩም። ለሕዛ የአይን ጨረፍታ ያህል እንኳ አይቆዩም። لا يستأخرون ساعة ولا يستقدمون፣ ወደፊትም ወደ ኋላም ማለት የለም። የጊዜው ገደብ ከመጣ ድንገት ይመጣል። المكان معروف፣ ጊዜው እንደታወቀውም ቦታውም የታወቀ ነው። የምንሞትበት ቦታ አላህን ሲያስታውሰ ምን ይለናል? أينما تكونوا يدرككم الموت፣ የትም ቦታ ብትሆኑ ሞት ይደርስባችኋል።
ከሁሉም አሳዛኝ ዱዓ አደረጉ፣ የአላህ ለማን ተውከኝ አንተው ታውቃለህ ጉልበት እንደሌለኝ ከበደልም።
ሰላም ሰላም፣ ውድ ኢትዮጵያውያናችን እንዴት አላችሁ? አንድ ወንድማችን በሳውዲ ህይወቱ አልፏልና እባካችሁ አንዳንድ ልጆች በሙዚቃ በሌላ ነገር እያንጎራጎራችሁ ከምትለቁ ቤተሰቦቹ አስክሬኑን ወደ ኢትዮጵያ ለመውሰድ ፍራንክ እርዳታ ያስፈልጋቸዋልና የሳውዲ 27 ሺህ ሪያድ፣ 27 ሺህ ሪያድ ስለተባለ በዚህ ኢትዮጵያ ውስጥ ያላችሁ በዚህ account ይሄ ልጅ እባካችሁ ቤተሰቦቹን እንርዳ። እሱን አንድ ያተነዋል፣ ግን መርዳት የምትችሉ ሰዎች account ኡም እዚሁ ጋር ስላለ በዛ እንርዳ። ከዛ ውጭ ግን በሙዚቃ post ከምታደርጉ እርዳታ እንደሚያስፈልጋቸው እየተናገራችሁ at least ቤተሰቦቹን ብንተባበራቸውና ከሀዘናቸውም እንዲጽናኑ እናድርግ። እንደ በእግዚአብሔር ስም ለምናችኋለሁ።
ከሁሉም አሳዛኝ ዱዓ አደረጉ፣ የአላህ ለማን ተውከኝ አንተው ታውቃለህ ጉልበት እንደሌለኝ ከሉት ከሁሉም አሳዛኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አሳዛኝ ቪዲዮ ነው፣ አሳዛኝ ነገር ነው የሰማነው። ብቻ አላህ ይዘንለት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ችግር በደረሰብን ጊዜ ሁላችንም የምንለው እኛም የአላህ ነን ወደ አላህም ተመላሾች ነን ነው የምንለው። ሁሉም ነፍስ ልትሞት ነው የተፈጠረችው። በእርግጥም ይቺ ምድር ዱንያ ታታልለናለች፣ በብዙ ነገር ዱንያ ታታልለናለች፣ ከምንም በላይ ማለት ነው። በተለይ ደግሞ social media ከመጣ ወዲህ ራሳችንን ምን ላይ እያዋልን እንደሆነ ከራሴ ጀምሮ ምንድን ነው ለሰው የምናስተላልፈው፣ ነገ ጠዋት ለሰው ስንሞት የሚያሳፍረንንና ወንጀልን የምንገበይበት ነው ትተነው የምንሞተው ወይስ ለእኛ ኸይር ነገር አጅርን የሚሰበስብ ነው ትተነው የምንሞተው የሚለው ነገር ጥያቄ ውስጥ ያካትታል። ሁላችንም ከራሴ ጀምሮ ማለት ነው። እንደዚህ የድንገት ሞት ስንሰማ አልቅሰን ወይም ደግሞ ያ ሰውዬ መሞቱ አሳዝኖን ብቻ ሳይሆን ማለፍ ያለብን ሞት እንደዚህ ቅርብ መሆኑንና የኛ የመኖር እድላችን ይቺ ያለንባት ሰከንድ ብቻ እንደሆነች አስበን አላህን ተገዝተንና አላህን ፈርተን እንድንኖር ትምህርት እንድንወስድበት ብዙ ነገር ሊያስተምረን ይችላል። እንግዲህ ወንድማችን ከአጠገባችን ትናንትና ቲክቶክ ላይ live ላይ ገብቶ ቪዲዮ ሰርቶ የሚጫወት ከኛ ጋር የነበረ ልጅ ነው እና ዛሬ ላይ በመብራት አደጋ ህይወቱ አልፏል። ጁምአ መቅሪብ ላይ ነው ህይወቱ ያለፈው ማለት ነው። አላህ ይዘንለት፣ አላህ ወንጀሉን ይማረው፣ አላህ ለቤተሰቦቹም ሰብር ይስጣቸው። ነገር ግን እኛ ምንድን ነው የምንማረው ከእንደዛ አይነት ነገር? እኛስ ተስፋ አለን ወይ? ከደቂቃዎች በኋላ ለመኖር ተስፋ አለን ወይ? ማለት የሰው ልጅ ለወደፊት አይሰብ አይደለም፣ ያ ሳይሆን እሞታለሁ፣ ሞት አለብኝ የሚለውን ነገር ሁላችን ሁልጊዜም በልባችን እናስባለን ነው የሚለው ነገር ጥያቄ ሳስብ፣ ጥያቄ ስጠይቅ አናስብም፣ እናስበው ስለዚህ ዱንያ ኑሮ ስለምናሳካው ነገር፣ ስለምናጣጥመው ነገር እንጂ በፍጹም ሞት ይመጣብናል ብለን ሞት አለብን ብለን አናስብም ማለት ነውና አላህ ሞትን አስተዋሾችና አላህን ፈሪዎች መልካም ሰሪዎች እንዲያደርገን ዱዓ ማድረግ አለብን። ወላሂ በጣም ነው የሚያስደነግጠው፣ በጣም ነው የሚያሳዝነው። ራሳችንን እንፈትሽ። በእርግጥ ሙእሚን ሞት አይፈራም። ስንቅ ያለው ሞት አይፈራም። ስንቅ ያለው መንገዱን መጓዝ አይፈራም። ምክንያቱም ስንቁን ይጠቀማል ማለት ነው። ስንቅ የሌለው ሰው ግን ምንድን እንደሆነ ዋጋው ስታስቡት በጣም ከባድ ነው እና ስንቅ ይዘን የምንሞት አላህ ያድርገን። መጨረሻችንን አላህ ያሳምርልን። ወንድማችንንም አላህ ይዘንለት። ወጥቶ ከመቅረት አላህ ይጠብቀን። ለቤተሰቦቻችን በሰላም ያገናኘን። እናት እንግዲህ ይመጣልኛል እያለች እየጠበቀች ነበረ። ወላኪን እንግዲህ ልጇ አልሄደላትም ማለት ነው። ያም ደግሞ የአላህ ሱብሃነሁ ወተዓላ ቀዷና ቀድር ነው ማለት ነው። አላህ ይዘንለት ወንድማችንን። እኛም ደግሞ በዚህ ራሳችን ትምህርት ልንወስድ ይገባል። አዎ ሞታለን፣ እንሞታለን፣ ድንገት ልንሞት እንችላለን፣ ታመን ልንሞት እንችላለን፣ በተለያየ ነገር ልንሞት እንችላለን። ግን ለዛ ለምንሄድበት ነገር ዝግጁ ነን ነው የሚለውን ግን ራሳችንን መጠየቅ አለብንና በጣም ያስለቅሳል። ሀያታችን በተለይ social media ጋር ያለው ግንኙነት ስናስብ፣ ምን ያክል እንዳታለለንና እንደሸወደን ስናስብ በጣም ከባድና ፈታኝ ጊዜ ላይ እንዳለን ነው የሚያሳየውና ራሳችንን ተቆጣጠረን ስሜትን ከመገዛት፣ ከሙዚቃ ከሁሉ ነገር ርቀን ቁርአንን ብዙ ነገር መማር የሚጠበቅብንን ነገር የሚጠቅመንን ነገር ላይ ራሱ ለመገኘት በጣም ከባድ ነው። Social media ላይ just እንኳን የምንገኘው ወሬ ያለበት እንጂ የሚጠቅመንን ነገር አንገኝም። እና አላህ ይሁነን ብቻ፣ አላህ ይሁነን፣ አላህ ይገዘን፣ አላህ ወንጀላችንን ይቅር ይበለን። ወንድማችንም አላህ ይራህመው፣ አላህ ይዘንለት፣ አላህ ይቅር ይበለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩም አላህ ኸይር።